አሁን የኑሮ ውድነት ኢትዮጵያ ውስጥ ይነሳል። ትክክል ነው። መፍታት አለብን፣ እንፈታዋለን። ነገር ግን እያንዳንዱ የአፍሪካ ሀገር፣ እያንዳንዱ የአውሮፓ ሀገር similar ችግር አለ። በቀላሉ ካሊፎርኒያ ብቻ እንውሰድ። ካሊፎርኒያ የዛሬ 20 ዓመት በሊትር ሳይሆን በጋለን $1 ነዳጅ ይገዛ ነበር። ዛሬ ከ5 ዶላር በላይ ይገዛል ካሊፎርኒያ ውስጥ። ከካሊፎርኒያ የሚኖር ማንም ሰው ብታገኙ በታሪካቸው $5 ከፍለው አያውቁም። እዛ ነዳጅ የተመረተ እኮ ነው። ካሊፎርኒያ ነዳጅ ታመርታለች፣ ሎስ አንጀለስ። የዋጋ ግሽበቱ ለኢትዮጵያ ብቻ የመጣ እንዳይመስላችሁ፣ እንዳይመስላችሁ። ኢትዮጵያ ውስጥ ችግር የሆነው ድህነት ጥልቅ ስለሆነና ሰዎች መክፈል ስለሚቸገሩ፣ ባለፈው እንዳነሳው ሀብታሞች አላግባብ ስለሚረጩ፣ ድሃ ደግሞ ስለሚቸገሩ፣ ይህን ማቅናት ማስተካከል የኔና የናንተ ስራ ነው። ግሽበት ውስጥ፣ ጫና ውስጥ፣ ውጊያ ውስጥ ኢትዮጵያ ያለፈችበትን መንገድ ብቻ ሳይሆን የኢትዮጵያና የኤርትራን ጦርነት፣ በጣም አጭር ጦርነት፣ ከዚህ ጋር አይወዳደርም። አጭር ጦርነት፣ አብዛኛው ፖለቲካ ነበር እዛ። Reserve ኣችንን፣ ኢኮኖሚያችንን፣ aftermath ከውጊያው በኋላ ያለውን አቅማችንን ስናይ ይሄ ሀገር resilient ነው፣ resilient ነው። ይሄን ያልኩት እኔ አይደለሁም። IMF እኮ ትናንትና ከትናንትና ወዲያ ኢትዮጵያ ዘንድሮ ከ4% በላይ ታድጋለች ብሏል። እኔ ፓርላማ ላይ አላልኩም፣ አውቃለሁ እንደምናል ግን አላልኩም። IMF አጠቃላይ ሪፎርም በሚመለከት ያለው ምልከታ እንዳለ ሆኖ የእኛ ሁኔታ ግን እድገት እንደሚያመላክትና ሻል ያለ እድገት እንደሆነ አመነ IMF። Figure ልንለያይ እንችላለን። እድገት ካለ inflation አለ። You have to notice፣ እድገት እናስብ ከሆነ inflation አለ። እድገት ካለ ኢንቨስትመንት አለ። እድገት ካለ ሀብት ይረጫል። Inflation አይቀርም። Inflation ኑ ግን ሰዎቻችንን የሚያስርብ እንዳይሆን እንዴት እንስራ ዋናው ጉዳይ። ሌላው የማድረግ አቅም ነው። አየነው እኮ አምና እና ወደታች አምና ስንዴ በጋ እናምርት በክረምት ብቻ አይሆንም ብለን ጀመርን። 2-3 ዓመት ታውቃላችሁ። በዘንድሮ በጋ ቢያንስ 25 ሚሊዮን ኩንታል እናገኛለን። አሁን በዘንድሮ በጋ 25 ሚሊዮን ኩንታል ማግኘታችን አለን። ቁልፉ ነገር ስንዴ ማምረት ካልጀመርን አደገኛ ነው ብለን 25 ሚሊዮን ኩንታል ስናመርት እዚሁ ወንድሞቻችን ቅርብ ሀገር ያሉት ከራሻ የሚያመርቱት፣ ከራሻ የሚያስገቡት እዚሁ አፍሪካ ውስጥ። ዛሬ እኛ ማዳበሪያ እንደምንሰቃየው as of today እየተሰቃዩ ነው። እኛ ቢያንስ አለማስገባት እንችላለን። ቢያንስ ይሄ የስንዴውን ድል appreciate ካደረግን ለምን 25 ሆነ? 100 እናድርገው፣ 200 ይቻላል። ያገኘኸው ድል በብዙ ሰዎች ድካም፣ በብዙ አርሶ አደሮች ላብ የመጣ ነው። እሱን undermine ካደረግክ ደግሞ 30 ታደርገው አይሆንም። ከዚህ አንጻር ነው የኢትዮጵያ መጻኢ እድገት ምን ሊሆን እንደሚችል imagine የምናደርገው ከሚጨበጥ ነገር። ለምሳሌ ወርቅ እንውሰድ። ታስታውሳላችሁ፣ አምና የወርቅ ምርት ተሻሽሏል፣ በኤክስፖርት ገበያው የተሻለ ተገኝቷል ብዬ ሪፖርት አድርጌ ነበር ለፓርላማ። አምና በ8 ወር የሰበሰብነው ወርቅ ከፋብሪካም ከ informal ኡ 5.4 ገደማ ነው። 5000 ኪሎ ግራም ገደማ ነው። ዘንድሮ 8 ወር ውጊያ አለ፣ ሸኔ አለ፣ መፈናቀል አለ፣ ችግር አለ። መፈናቀልና ችግር ደግሞ ሲኖር በባህሪው mining ይቀንሳል፣ ባህሪው ነው። በዚህ 8 ወር ግን 6200 ኪሎ ግራም ነው ያገኘነው። ከአምናው አንጻር አሁንም እንሻላለን።
ከምንፈልገው ውስጥ ገና ሩቅ ነን፣ ሩቅ ነን። ይህንን figure undermine አድርገህ economic situation መተንተን አትችልም። ፌስቡክ ላይ ያለው ትንተና ቁንጽል ነው። ኢትዮጵያ ትበለጽጋለች፣ ጥያቄ የለውም። ብልጽግና ውስጥ ያለን challenge ደግሞ በእውቀት፣ በማስተዋልና በጥበብ ልንመራ ይገባል። ለምሳሌ ቻይና እኮ በ1949 የኮሚንታንግን መንግስት አሸንፎ CPC መንግስት ሲሆን በርካታ ህዝብ የሚራብባት ችግር ያለባት ሀገር ናት። በ1951 ዓመተ ምህረት ያ ሁሉ ችግር እያለ space science ያስፈልገናል አለች። እነዚህ እብዶች ናቸው፣ የሚበላ ዳቦ በሌለበት ገና ነፃ ሆኖ 2 ዓመት ሳይሞላቸው space science ይላሉ ተባለ። ዛሬስ ታውቁታላችሁ። በችግር ውስጥ ትላልቅ ነገር የምናስበው ችግርን ጥለን እንደምናልፍ ስለምናምን ነው እንጂ ስለ ችግሩ ብቻ እያወጋንና እያወራ የምንኖር ከሆነ አንለወጥም፣ አንለወጥም። በእርግጠኝነት በሚቀጥለው ጉባኤ ኢትዮጵያ ስንዴ 1 ኩንታል የሚሆን 1000 ኩንታል ኤክስፖርት አድርጋለች። በእርግጠኝነት በሚቀጥለው ጉባኤ ኢትዮጵያ ስንዴ ከውጭ ማስገባት የሚባል ታሪክ ትቀይራለች። ከየት አመጣኸው ካላችሁኝ አርሶ አደሩን አየሁት፣ ጣመው። በሄክታር 10 15 የሚያገኝ አርሶ አደር በ average ከ40 ከ45 በላይ ስለሆነ፣ 100 የሚያገኝ ስላለ አርሶ አደር ጥቅሙ ገባው። አንድ ሁለተኛ፣ ኩታ ገጠም የሚባል ወይም የእርሻ መደመር የሚባል concept ግብርናን transform የሚያደርግ ሀሳብ እንደሆነ፣ የብልጽግና የመደመር ሀሳብ በግብርና ላይ እንኳ ሲታይ እጅግ ውጤታማ እንደሆነ አየው። ሶስተኛ፣ ፓምፕ፣ ኮምባይነር፣ ትራክተር ባለፉት 30 ዓመታት ከነበረን ከፍተኛ ቁጥር ያለው ገብቷል፣ እየገባም ነው። አሁን ይቀራል፣ በጣም ብዙ ያስፈልገናል። እድገቱ ግን ወደ ላይ ነው። አራተኛ፣ ውሃን በሚመለከት የኢትዮጵያ አርሶ አደር፣ የኢትዮጵያ ሕዝብ ያለው ግንዛቤ እየተቀየረ መጥቷል። ሰሞኑን post አድርጌ ነበር፣ አይታችሁ ከሆነ ተራራ እንዴት አድርገው ለውሃ እያዘጋጁ እንደሆነ። ከዚህ ውጪ አነስተኛ ግድቦች፣ በጣም ትናንሽ ግድቦች ልክ እንደዚህ ከተማ ውስጥ እንደምናየው በርከት ያለ ቦታ እየተሰራ ነው፣ ይሰራል፣ ይሰራል። ውሃን በሚገባ manage እናደርጋለን። አምስተኛ cloud seeding ነው። ደመናን ወደ ዝናብ መቀየር የሚባለው ፕሮጀክት አንዳንዶቻችሁ ምንም ደመና ሳይኖር ዝናብ የሚዘንብ አድርጋችሁ ወስዳችኋል። ቴክኖሎጂ እንደዛ አይደለም የሚያደርገው፣ እንደዛ አይደለም። ጥቂት ዳመናን amount አለው። የዳመናው size ትርጉም ያለው መሆን አለበት። እሱን የማዝነብ speed ጨምርና ተጨማሪ ነገር አዮዲን ጨምሮ ያዘንብና ዝናብ ደግሞ አንዴ ከጀመረ frequency ው እየጨመረ ስለሚሄድ ነው የሚያበዛው። አሁን በእርግጠኝነት በ10 ቀን ጊዜ ውስጥ ዝናብ እንጀምራለን። ዝግጅት እያደረግን ነው። በየቦታው ራዳር እየተከልን ነው። Material እያስገባን ነው። ይሄ ማለት አንዳንዱ ከአዲስ አበባ አካባቢ ከፍተኛ ቦታዎች ወደ ሰሜን አካባቢ ዝናብ ጨምሮ ወደ ምስራቅ ሊቀንስ ይችላል። ምክንያቱም የዳመና ክምችት lowland እየሆነ ሲሄድ አነስተኛ እየሆነ ስለሚሄድ፣ ያም ሆኖ ግን በምስራቅ ባለው ችግር ምክንያት የተሻለ ራዳር እየወሰድን ያለ ነው። ጀኔሬተር እየወሰድን ያለ ነው። እዛ ነው እየተተከለ ያለው። እነዚህ ብቻ አይደሉም። ጉልበት ያለው ማምረት የሚፈልግ ኃይል መብዛቱ። ችግር ምንድን ነው? ወጣት እርሻ ይጠየፋል። ወጣት እርሻ አይፈልግም። ይሄን የምንቀይረው ትራክተር እያመጣ ነው። ይሄን የምንቀይረው ፓምፕ እያመጣ ነው። ይሄን የምንቀይረው እያረሰ ፒካፕ እንደሚነዳ እያሳየ ነው። ጥቅም እያገኘበት ሲሄድ ይቀየራል። ይህን በማድረግ በ2035 ኢትዮጵያ ከአፍሪካ ከ1 እስከ 5 ጠንካራ ከሚባሉ ሀገራት ተርታ ትቀመጣለች ያልነው ይሆናል። አንድ ነገር ብቻ ነው ከእናንተ የሚፈለገው፣ ራስን ማሸነፍ፣ ስለ ህብረትና መደመር ብቁ ነገር፣ ብቁ እምነት መያዝ። ብቻህን ምንም ሀብታም ብትሆን፣ ምንም ወፍራም ብትሆን፣ ምንም ጠቅላይ ሚኒስትር ብትሆን ብቻህን ዋጋ የለህም። ከወንድምህ ጋር ብቻ ነው የምትሻገረው። ይሄን እመን አድርግ። ይሄን ለማድረግ ዝግጁ ከሆን ይሳካል። አትስጉ። ነገር ግን አሁን እኛ ጦርነት ላይ ነው ያለነው፣ ኦሮሚያ አካባቢ ነው እርሻ ያለው የምትሉ አንዳንድ ሰዎች ካላችሁ፣ እሰይ ኦሮሚያ እንኳን እርሻ ኖረ፣ ሁላችንም እንራባለን። ኦሮሚያ ግን ቤኒሻንጉል ካላረሰ፣ ጋምቤላ ካላረሰ፣ አማራ ካላረሰ የአንተ እርሻ ኢትዮጵያን ስለማያበላ ብቻህን ትርጉም የለውም። ቶሎ ብለን መልካም ልምዶችና ብቃቶች ማስፋት ማለማመድ ያስፈልጋል። ይህን ካደረግን ውጤቱ በእጃችን እንዳለ ማሰብ ጥሩ ይመስለኛል። ከዚህ ውጭ ያለ ሁኔታ አይሸታችሁም? ዓለም ያለበት ነገር ያውዳል ሽታው። Smartly እንጠቀምበት። ሁልጊዜ ዓለም አሁን ያለውን ሽታ ሲይዝ smart የሄዱ ሀገራት፣ collective የሄዱ ሀገራት ይሻገራሉ። ዝም ብለው ደግሞ በሰፈር ጨዋታ የሚባሉ ሀገራት ይቀራሉ። ከሰፈር ጨዋታ ወጥተን አሁን ያለውን የዓለም ሁኔታ እንደ advantage የምንጠቀም ከሆን አትጠራጠሩ፣ ይህ ሀገር የሚቀየርና ለውጥ የሚያመጣ ሀገር። ከዚሁ ጋር ተያይዞ ማዳበሪያን በሚመለከት ከውጭም በመንግስትም በትብብር ካልሰራን በስተቀረ ግብርናው እያደገ ሲሄድ አሁን በምናደርገው መንገድ import አድርገን አንወጣው። ነገር ግን በቀደም ያነሳሁላችሁ regenerative agriculture ን የምንከተል ከሆነ 50% ችግሩ ይቀንሳል። እዛው ማምረት ይቻላል። ሁሉንም ባይሆን በቂ የሚባል portion መሬትን አሲዳምነቱ የሚቀንስ የ livestock ምርት፣ livestock ተረፈ ምርት በመጠቀም ብዙ ነገር ማሻሻል ይቻላል። እሱን መስራት በተለይ እንደ ሶማሌ እንደ ቦረና ያለ ሰፋፊ የጋማ ከብት ያለበት፣ ግመል ያለበት አካባቢ ውሃ ብቻ ብንወስድ ተአምር ሊፈጠር ይችላል። መሬቱ በጣም ያልተበላ ያልኳቸው ነገር አለ። ማዳበሪያ ብዙ አይፈልግም። በነገራችን ላይ አፋር እኮ ማዳበሪያ አይፈልግም። ሶማሌ ማዳበሪያ አይፈልግም። በንጽጽር ማዳበሪያ የሚፈልገው ለረጅም ጊዜ የታረሰው ቦታ ነው። እነሱን እርሻ ውስጥ ብናስገባ ብዙ ጉዳይ ይቀንሳል። ይሄ ማለት ግን ችግር አልባ ነው፣ challenge የለበትም፣ እንደው እንዳጨበጨብን ወጥተን አጨብጭበን ስንዴን ኤክስፖርት እናደርጋለን አይደለም። ከወሰንክ ነው። ማሳ ውስጥ ለመዋል ከወሰንክ፣ አርሶ አደር ለማስተማር ከወሰንክ፣ ውሃ፣ መሬት፣ ጉልበት ማስማማት ከወሰንክና ከመራህ ይመጣ ውጤት፣ ካልተመራህ ሀሳብ ብቻ ነው። ይሄ ደግሞ በእኔና በእናንተ ላይ ያለ ጉዳይ ስለሆነ economically ያሉ ለውጦች ያመጡብንን ፈተና ጭምር ተቋቁመን ለውጥ ለማምጣት እንሰራለን። በነገራችን ላይ inflation በሚመለከት የ macro team ከጉባኤ በኋላ serious የሆነ ግምገማ ያካሂዳል። አልተመራም፣ አልተመራም። ፖለቲካ እያበላሸ ይገመግማል፣ ያስተካክላል፣ ይገመግማል፣ የእርምት እርምጃ ይወስዳል። አሁን ባለው መንገድ አይቀጥልም። ሁሉም ፖለቲካ እያወራ አይሆንም። ሁሉም ሙያውን እየሰራ ነው የሚሆነው። እሱ ይደረጋል። እሱ እንደተጠበቀ ሆኖ ግን የማደግ ተስፋችን ሰፊ እንደሆነና ለዛ ዝግጁ መሆን አስፈላጊ መሆን ይኖርብናል። ኢኮኖሚ በሚመለከት ግብርና ብቻ አላልኩም፣ ማዕድን፣ ማዕድን ብቻ አላልኩም፣ ቱሪዝምም፣ ቱሪዝም ብቻ አላልኩም፣ ኢንዱስትሪ፣ ኢንዱስትሪ ብቻ አላልኩም። ብዝሃ ዘርፍ ነው ያልነው። በሁሉም ዘርፍ በቂ የሆነ አመራር ሰጥተን ለውጥ ለማምጣት ከሰራን ያሰብነው እናሳካለን። ይሄ ግን እቅድ አለው ወይ ግብ አለው ወይ? አዎ፣ የዓመትም እቅድ አለ፣ የ10 ዓመትም እቅድ አለ። ካቢኔ በየ6 ወሩ መገምገም የሚባል ነገር እኮ አዲስ ታሪክ ነው፣ አልነበረም። እኔ ድሮ ካቢኔ ሆኜ እንደዚህ አይነት ግምገማ አላውቅም። በእቅድ የምንገመግመው አሁን ነው። ለምን? ውጤት ተኮር ለመሆን ስለሚታሰብ በየክልሉ መሰል ነገር ካደረግን በእርግጠኝነት ኢኮኖሚ ላይ impact ሊመጣ ይችላል።